እንደ ዓለም አቀፍ ላድርገውና የምትጠቀሙ፣ እንደፈለጋችሁ ፀጉራችሁ ለቃችሁ የምትሰሩ፣ ስራ ቦታችሁ የማያግድ፣ እንደኛ በሼፍነት የማሰሩ ሰዎች እንደፈለጋችሁ ለማድረግ በእንዲህ አይነት መልኩ መተውና እያላችሁ መስራት ትችላላችሁ። ሰላም፣ እንዴት ናችሁ? ሰላም ናችሁ ቤተሰቦች? አለሁኝ እግዚአብሔር ይመስገን። ሁልጊዜም እንደምላችሁ በቀደም የሰራሁትን ቅባት ሞቅ አድርጌ ይዤ መጥቻለሁ። በትኩሱ እዚህ ሌላ ለመጨመር ብዬ፣ ትኩስ ስላችሁ በጣም አታቃጥሉትም። ለብ ነገር አድርጋችሁ ወይ በሞቀ ውሃ ውስጥ ወይም ደግሞ መጥበሻ ነገር ላይ አድርጋችሁ ትንሽ ለብ እንዳለ ትገለብጡታላችሁ። ነገር ግን ይሄ ፕላስቲክ ስለሆነ ነው እዚህ ያደረኩትኝና እስከ መጨረሻው ተከታተሉኝ። ዛሬ ደግሞ የምንሰራው moisturized አድርገን ፀጉሩን አብረን እናሽማለን ማለት ነው። በነገራችን ላይ የታጠብኩት ከትላንት ወዲያ እንግዲህ ሶስተኛ ቀኔ ነው። ዛሬ ደግሞ ቅባት ሰጠዋለሁ፣ ማሳጅ ሰጠዋለሁ ማለት ነው። እና እህቶቼ አንዳንዶቻችሁ በጣም የቾኮላ በጣም በፍጥነት የተሞላበትን ለውጥን ትፈልጋላችሁ። ፀጉር መጀመሪያ ትዕግስት ይፈልጋል። ለውጥን ታዩበታላችሁ። እጅግ በጣም የምትደሰቱበት ነው የሚሆነውና በትዕግስት ተንከባከቡት። ለምሳሌ ዛሬ treatment ተቀብታችሁ ማሳጅ አድርጋችሁ ታጥባችሁ ከሆነ በሁለተኛና በሶስተኛ ቀን ደግሞ ቅባት ሰጥታችሁት ማሳጅ አድርጋችሁ ታሽሙታላችሁ። በቀጣይ ደግሞ ቅርንፉድ ትጠቀሙለታላችሁ። እንዲሁም ሌላ ምስማማችሁን የተለያዩ ነገሮችን በመጠቀም በተራ በተራ የተስማማችሁን ትቀጥላላችሁ። በአንድ ጊዜ ግን ለውጥ አትፈልጉ። ፀጉር በአንድ ጊዜ የምታዩት ለውጥ አይደለም። ከቀናት ቀናት፣ ከወራት ወራት፣ ለምሳሌ በ2 በ3 ወር ትክክለኛ የፀጉር እድገት ለውጥ የምታዩ፣ ነገር ግን የፀጉር ወዝና የፀጉር ጫፍ አለመበላሸት በአንድ ሳምንትም በ3 ቀንም በ2 ቀንም ትለያላችሁ። ቁመት ግን በ3 እና በ4 ቀን የምታዩት ለውጥ አይደለም እላችኋለሁ። ቅባት እንደዚህ ሰተነው ማሳጅ ማድረግ አለብን። መቀበያ የለችኝም፣ በፊት ነበረኝ። በነገራችን ላይ ወደ ኢትዮጵያ ስገባ ብዙ ነገሮችን ብትንትን አድርጌዋለሁኝ እና ያቺ መቀበያ ሁሉም ጋር ታዳርስልኝ ነበር። አሁን ግን ቆዳዬን እንዲህ ነው የምቀባው፣ እገዛዛለሁ እስከዚያ ድረስ በእንደዚህ አይነት ሁኔታ። ይሄ በቀደም የሰራሁት ነው። በነገራችን ላይ ቅርንፉድ ምናምን አድርጌበት በጥቁር አዝሙድ የሰራሁት የውህዱ ቅባት ነው ማለት ነው። አሁን እየተቀባው ያለሁት። በደንብ ማዳረስ፣ ማሳጅ ማድረግ ቆዳችን የሞተው ቆዳ ተነሳስቶ ደም ስሩ በደንብ እንዲሰራ፣ ፀጉራችን እንዲፏፏ ይረዳዋል። ማሳጅ ማድረግ ቀላል ነገር እንዳይመስላችሁ እህቶቼ። እስኪ ሰውነታችሁን ድክም ብሏችሁ ሰውነታችሁ በስራ ዘሎ እንኳን ማሳጅ ስታደርጉ ያለውን ለውጥ ታውቃላችሁ። የፀጉርም እኛ በአይን ስለማይታየን እንጂ ያለው ለውጥ በእንደዛ ነው እና በትዕግስት ተጠቀሙት፣ ማሳጅ አድርጉ። የሚያስፈልገውን ጫፉ የምትቀቡት ቅባቶች ደግሞ አብዛኞቻችሁ በቀደም በሰራሁት ቪዲዮ ላይ በእግዚአብሔር መልሽልኝ፣ በስንት ቀን ያድጋል፣ እንዲሁም ደግሞ ጫፉ የኔ በጣም ጠንካራ ነው የሚል በተለይ በጣም ብዙዎቻችሁ አላችሁ። ለሱ ትልቅ የሆነ ፍቱን መድኃኒት ጫፉን የሚመልስላችሁ፣ ማለትም ጫፉ ለማይታዘዝ ለሚበጣጠስ ፀጉር የኔ እንዲህ ነው የሚወጣላችሁ። በቃ አሁን ይሄ ሶስተኛ ቀን ሆኖ ሲሞሸጥ ደግሞ ምን ያህል እንደምትወጣ ታያላችሁ። ይሄ ወጣ አይባልም። የማንኛውም ጤናማ ፀጉር ስንሞሽጠው እስከ 100 ዘለላ የመውጣት አቅም አለውና ይሄ ጤናማ የሚባለው አይነት ነው። የሚነቀል ፀጉር ይሻላል በነገራችሁ ላይ ከሚበጣጠስ ማለት ነው። ምክንያቱም የተነቀለ ፀጉር ተመልሶ የመብቀል አቅም አለው። የሚበጣጠስ ግን አንደኛ የሚያድገው ከስሩ እንጂ ከጫፍ አይደለም። ሁለተኛ የፀጉራችሁን ውበት ያሳጠዋልና ከሚበጣጠስ ፀጉር ነው መጠበቅ ያለብን በአንደኝነት ደረጃ። ቲክቶኬንም እየገባችሁ follow አድርጉኝ። ቲክቶክ ከፍቻለሁ በነገራችን ላይ፣ ናርዲ ቲዩብ ብላችሁ search አድርጉ። በዚሁ ስም ነው ያለውና ቆይ ዩቱቤ ላይም አስቀምጥላችኋለሁ። Please እየገባችሁ follow አድርጉኝ። Follow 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 sub to sub እያልን ዩቱብ ላይ ተደማምረን እዚህ ደርሰናል። አሁን ደግሞ እኔ ላይቀርልኝ እዳ ምን አለች አሉ። ዩቱቤን አሰሪዎቼ መድረስበት ላይቀር ነገር የዛኔ ቲክቶኬን የዘጋሁት አሰሪዎቼ በሱ ቶሎ ያገኙኛል ብዬ ነበር። መጨረሻ ላይ ላይቀርልኝ ነገር አሁን ከፍቻለሁ። በሱም follow አድርጉኝ please። ሁላችሁም እየገባችሁ ቲክቶኬን ቢያንስ እስከ አንድ ወር ማለት ነው 5000 follow አስገቡኝ። እንደው ልለምናችሁ follow አድርጉኝ፣ follow አድርጉኝ፣ follow አድርጉኝ። እኔ ከዚህ በኋላ ወደዛ ሰምጬ እንዳልቀር እንጂ follow አድርጉኝ ቲክቶክ ላይ እየገባችሁ። እሺ ቤተሰብ፣ ይሄንንም ቪዲዮ like አድርጉ please። ከዚህ በኋላ አሁን እንሞሽጠዋለን። ቅባቱን በደንብ ሰጥቼዋለሁ። አያችሁ። በደንብ አድርጌ ሞሽጬዋለሁ። እዚች ጋር የቅርንፉድን ውሃ በቀደም የሰራሁትን እጠቀማለሁ። ምክንያቱም ፊት ለፊቱ በጣም አዳዲስ ፀጉር እየበቀለ ስለሆነ ለሱ እንዳይበጣጠስ ይረዳዋል። አንደኛ አዳዲስ ፀጉር እዚህ ጋር እንዲበቅል እፈልጋለሁ የተጎዳው ቦታ። ሁለተኛ ደግሞ የበቀለው ፀጉር ስስ ሆኖ እንዳይበጣጠስ ይረዳዋል። መሞሸጡ እንደሚያደክመኝ ምንም አያደክመኝም። እናንተ ይቅርታ አድርጉልኝና ማለት ነው እያከፋፈልኩ እንደዚህ መሞሸጡ ማለት ነው። ካሜራውን በደንብ እንትን ብዬ እንዳላሳያችሁ ቪዲዮ በጣም ይረዝማል። ለዛ ነው እሺ እየቆረጥኩ ማሳያችሁ። እንደዚህ ከፍላችሁ ከፍላችሁ አካፍሉ።
ጸጉራችሁ እንዳለ በስነ ስርዓት እንዲበጠር፣ ሁለተኛ ደግሞ እንዳይነቃቀል ይረዳችኋል። ትግል ነው። እኔ ከጸጉሬ ጋር እንደዚህ አንድ ቀንማ በ live ሙሉ አሰራር አሳያችኋል። ሰምታችኋል guys። Live net እንትን የኔ አሁን ቪዲዮ የምንሰራው እኛ መኝታ ክፍል ውስጥ ነው። በነገራችን ላይ የሰራተኛ ክፍል ላይ ማለት ነው እኛ የምናድርበት። ነገር ግን live ማልገባው እንደ ድሮ ለምንድነው live የተውሽው የሚለው በጣም ብዙዎቻችሁ ከድሮም ጓደኞቼ የነበራችሁ አላችሁ። በተለይ ስደት ላይ ያለን አብዛኞቻችን ከቪዲዮ በላይ live ነበር የምንሰራው እና አሁን ግን ኔትወርኬ ስለማያሰራኝ ነው። ከኩሽና ካለፈ መኝታ ቤታችን በፍጹም ኔትወርክ አይሰራም፣ አይደርስም። ቤቱ ከፎቁ ካለፈ በኋላ ኩሽና ራሱ በጣም በመከራ ነው የሚመጣልን ማለት ነው። ካልሆነ ፓኬጅ እየገዛው unlimited WiFi ወደፊት እጠቀማለሁ። መጀመሪያ ዩቱቤን በደንብ አሳድጉልኝና በእናንተ ስተማመን ከዛም በኋላ live ጀምራለሁ። ሰምታችኋል። ከዛ አሁን እንቀላቅለዋለን ማለት ነው። የተጎዳብንን መስመር ቀይሰ ነው እንደዚህ በ system mood ማድረግ እንችላለን ማለት ነው። አያችሁ? እንዴት ነበረ ፎቶ ማነሳስ? በእንደዚህ አይነት መልኩ ፀጉራችንን አሳምረን በ style ማስያዝ እና የተጎዳውን መስመር በእንደዚህ አይነት መልኩ መያዝ እና መንከባከብ እንችላለን እህቶቼ። ሌላኛውን ደግሞ የላኛው ብትፈልጉ እንደዚህ ማስያዝ ትችላላችሁ። ከፈለጋችሁ ደግሞ ቁጥርጥር ማድረግ ትችላላችሁ። አለዛ ደግሞ እንዲህ ታደርጉትና ከዛን እቺን እንዲሁ ትተዋላችሁ። በቃ style ፈጥራችኋል ማለት ነው። ከዛን ይሄ ፊት ለፊቱን ደግሞ ብትፈልጉ እንደዚህ ለመዝናኛ፣ ለስራ፣ ግዴታ ሁሉም ኮንትራት አይደለም የምትሰሩ፣ በደጅ ቢሮዎች ላይ እንዲሁም በካላ ሱቅ ላይ የምትሰሩ፣ እንዲሁም ሀገር ውስጥ መሆናችሁ ይሄንን በቃ እንደ ዓለም አቀፍ ላድርገውና የምትጠቀሙ፣ እንደፈለጋችሁ ፀጉራችሁ ለቃችሁ የምትሰሩ፣ ስራ ቦታችሁ የማያግድ፣ እንደኛ በሼፍነት የማሰሩ ሰዎች እንደፈለጋችሁ ለማድረግ በእንዲህ አይነት መልኩ መተውና እያላችሁ መስራት ትችላላችሁ። አለበለዚያም ደግሞ ሌላኛው ልክ እንዲሁ እያለ እንዲህ አይነት አያያዝ እኔ በጣም ነው የምወደው። የግሌ የግሌ ማለት ይቻላል። በቃ እኔ እንደዚህ ነው የምጠቀመው ብዙ ጊዜ፣ ታውቃላችሁ። እንትን ቪዲዮዎች ምናምን ራሱ ስሰራ ብዙ ጊዜ እንዲህ ወደ ላይ ያዝ ነገር፣ ከዛ እቺን እንደዚህ አድርጋችሁ ስትፈልጉም ደግሞ እንዲህ ስትፈልጉም ደግሞ ከዚህ ጋር ቀላቅላችሁ ማስያዝ ትችላላችሁ። እንደዚህ ፊት ለፊቱ የተጎዳባችሁ ሰዎች ለብቻው treat ማድረግ ትችላላችሁ ማለት ነው። ውድ ቤተሰቦቼ እንደምትወዱት አልጠራጠርም። Like አድርጉ፣ share አድርጉ፣ እንዲሁም subscribe አድርጉ። በሌላ እስከምንገናኝ ሰላም ከእናንተ ጋር ይሁን። Bye bye።